ምን ብዬ ልጸልይ? ዲያቆን ሄኖክ ኃይሌ እንደጻፈው። በግሪክ አገር ሁለት ሴት ልጆች ያሉት አንድ አባት ነበር። በአንድ ዓመት ብቻ የሚበላለጡትን እነዚህን ሕፃናት እንደ አባትም እንደ እናትም ሆኖ ተንከባክቦ ማሳደግ የዚህ ሰው ዋነኛ ሥራው ነበር። ስለዚህ ወጥቶ በገባ ቁጥር ልጆቹን የሚያስደስት ነገር እየገዛ፣ የሚጠይቁትን እያሟላ በድሎት ያኖራቸው ነበር። የራሱን ሕይወት ወደ ጎን ትቶ ለልጆቹ መኖሩ ያለ ዋጋ አልቀረም። ሁለቱም ልጆቹ በጤንነት አድገው ዕድሜያቸው ለጋብቻ ደረሰ። አባት የለፋባቸው ልጆቹን ከመዳሩ በፊት ብዙ ማሰብ ነበረበት። አስተዋይ ነበርና ብዙ ሽማግሌ ቢላክበትም ልጆቹን ለመስጠት የወሰነው ግን በጥንቃቄ ነበር። ስለዚህ ልጆቹ ሁለቱም በአንድ ጊዜ እንዳይቸገሩ በማሰብ የተለያየና የማይነጥፍ መተዳደሪያ ላላቸው ወንዶች ባል እንዲሆኑ ለማድረግ ወሰነ። እንዲህ ሲልም ያወጣና ያወርድ ጀመር። ሰዎች ሁልጊዜም ምግብ ያስፈልጋቸዋል። ስለዚህ ገበሬ መቼም ቢሆን እህል ገዢ አያጣም። እንዲሁም ሰዎች ውሃ ለመቅዳት፣ ምግብ ለመስራት ሸክላ ስለሚፈልጉ ሸክላ ሰሪም ገበያ አያጣም። ስለዚህ ልጆቼን የምሰጠው ለሸክላ ሰሪና ለገበሬ ነው ብሎ ወሰነ። እንዳለውም አንዲቷን ልጁን የገበሬ ሚስት፣ ሌላዋን ደግሞ የሸክላ ሰሪ ሚስት እንዲሆኑ ሰጣቸው። ከብዙ ጊዜ በኋላ በአንድ ሰንበት ይህ ሽማግሌ ዛሬስ ልጆቼን ልጠይቅ ብሎ ተነሳ። በመጀመሪያ ወደ ገበሬው ሚስት ሄዶ ሲጫወት አረፈደ። ተሰናብቶ ሊወጣ ሲል ልጁ እንዲህ አለችው፣ አባዬ እስካሁን ኑሯችን ሰላም ነበር። አሁን ግን ችግር ላይ ነን። ላለፉት 2 ወራት ዝናብ ጨርሶ አልዘነበም። በዚሁ ከቀጠለ የዘራነው አይበቅልም፣ ተክሎቻችንም ይደርቃሉ። አባዬ አደራ በሚመጣው ወር ከባድ ዝናብ እንዲጥል ወደ ፈጣሪ ጸልይልን። አባት አደራውን ተቀብሎ ተሰናብቶ ወደ ሁለተኛዋ ልጁ ቤት ለመሄድ ጉዞውን ጀመረ። ከሰዓታት በኋላም ወደ ሁለተኛዋ ልጁ ቤት ሲደርስ ከሸክላ ሰሪው ባሏ ጋር በአክብሮት ተቀብለው አስተናገዱት። ከጠዋቱ የበለጠ ደስተኛም ሆነ። ብዙ ሲጫወትም አሳለፉ። መሰናበቻው ላይ ግን ልጁ ተነስታ እንዲህ አለችው፣ አባዬ ለአንተ ለጸሎተኛው አባቴና ለጠንካራው ባለቤቴ ምስጋና ይሁንና ኑሯችን እስካሁን ጥሩ ነው። እንደምታውቀው ላለፉት 2 ወራት ዝናብ አልዘነበም። በዚህም ደስተኞች ነን። አሁን የምለምንህ አንድ ነገር ብቻ ነው። በሜዳ ላይ ተደርድሮ እንደምታየው እጅግ ብዙ ሸክላዎች እየሠራን ነው። በሚመጣው ወር ዝናብ ካልዘነበ፣ ደረቅ ከሆነ የሠራናቸው ዕቃዎች ሁሉ ደርቀው ለገበያ ይደርሱልናል። ስለዚህ በሚመጣው ወር ዝናብ እንዳይጥል ወደ ፈጣሪህ ጸልይልን። አባት ተሰናብቶ ሲወጣ ወደ ሰማይ ቀና ብሎ ፈጣሪ ሆይ አንዲቱ እንዳይዘንብ ጸልይ አለችኝ፣ ሌላዋ እንዲዘንብ ጸልይ አለችኝ። ምን ብዬ ልጸልይ? አለ። ይህ አረጋዊ የእኛን ቤተ ክርስቲያን ቅዳሴ ቢያስቀድስ ኖሮ እንዲህ አይጨነቅም ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዳሴ ላይ ዲያቆኑ የሚያነበው፣ ምዕመናን በግንባራቸው ተደፍተው የሚሰሙት በእንተ ቅዱሳት የሚባል ጸሎት ላይ የዚህን ሽማግሌ ልብ የሚያረጋጋ ስለ ዝናብ የሚጸለይ አንቀጽ አለ። እንዲህ ይላል። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። በሚሻበት የሚለው ቃል ላይ ሻ ጠብቃ ትነበባለች። በሚፈለግበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ማለት ነው። ቀሳውስቱም ስለ ዝናብ በሚጸልዩበት መስተበቁ ላይ ወደሚሻበት ቦታ ዝናቡን ይልክ ዘንድ ወደሚሻበት ቦታ ዝናሞችህን ላክ ይላሉ። ዝናብ እንደ ገበሬው ቤት የሚፈለግበት ቦታ እንዳለ ሁሉ እንደ ሸክላ ሰሪው ቤት ደግሞ የማይፈለግበት ቦታ አለና ቤተ ክርስቲያን ከፈጣሪዋ ዝናብ ከመለመን አልፋ የሚያዘንብበትን ቦታም እየጠቆመች ትጸልያለች። ዲያቆን ሄኖክ ኃይሌ እንደጻፈው።